ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በሐረግ ድራማ በክፍል 46 አንዳንድ ነገር ያየነውን በቀጣይስ ምን ሊሆን ይችላል የሚለውን እናያለን ማለት ነው። እንግዲህ ኤፍራታ ናታንን ከድንዛዜው ልታድነው እምነት ለእህቱ ልካለት ነበረ። እምነቱን ከወሰደ በኋላም ኤፍራታን እያስታወሰ ነበር። ምክንያቱም ብቻውን ቁጭ ብሎ እያሰላሰለ ሳለ እኔን የሚፈልገኝ የለም በቃ ብቸኛ ነኝ እያለ እያሰበ ባለበት ሰዓት ቢኒ መጥቶ ነበር። ከዛ በኋላም ከዛም ከቢኒ ጋር እያወሩ ቆይተው ስለ ኤፍራታ ይቅርታ አነሳ ማለት ነው። ቢኒ እኔም ይቅርታ መጠየቅ እፈልጋለሁ አለ። ምክንያቱም ያኔ ወደ ቤት ናታንን እንደጠበቀችው አላገኘችውም። ተነስቶ ሰላም ይለኛል፣ ፍቅር ይሰጠኛል በምትልበት ሰዓት ቁጭ ብሎ ነበር የጠበቃት። ምንም እንደማይተዋወቁ አይነት ቁጭ በይ እንኳን አላላትም ነበረ። እናም ያንን አስታውሶ እኔም ይቅርታ መጠየቅ እፈልጋለሁ እያለ ነበር። እንግዲህ ይህንን ያስታውሰው ያንን እምነቱን ከወሰደ በኋላ መሆኑ ነው። በሌላ በኩል ኤፍራታ ከቤዛ ጋር በነበራቸው ጭቅጭቅ እስከ ጥግ ድረስ እሄዳለሁ፣ ናታን ከዚህ በኋላ የኔ ነው ያንቺ አይደለም ስትላት ነበረ። በኋላም እንግዲህ መኝታ ክፍሏ ድረስ ነው ሰተት ብላ ኤፍራታ የመጣችው ማለት ነው። ከዛም እንዴት እንደሆነ መድኃኒቱን ወስዶ ማለትም እምነቱን ከወሰደ በኋላ ተሽሎታል ወይ፣ አሁን ደህና ነህ ወይ፣ አሁን አስታወስከኝ ወይ እያለች ስለ ሁኔታው ስትጠይቀው ነበረ። እኔ እንጃ የሆንኩትን አላውቅም እያለ እየመለሰላት ግን እያሰባት ነበረ። እዛ ላይ የፍቅር ስሜቱ ይነበብ ነበረ። እንግዲህ በዚህ ሁኔታ እያሉ ቤዛ ከወደ ውጭ በመምጣት በር ላይ ሆና ተመልክታለች ማለት ነው። ያየችውን ማመን አቅቷት በድንጋጤ አይኗ እንደፈጠጠ ነው ቪዲዮ የተቋረጠው ማለት ነው። እንግዲህ ከዚህ በኋላ ምን ሊፈጠር ይችላል? የሁለቱ ሴቶች ጦርነትስ ከምን ይደርሳል? በእርግጥ ኤፍራታ ያደረገችው የተናገረችውን ነው። ከዚህ በፊትም የተናገረቻቸውን ነገሮች በተግባር ስታውላቸው ይታያል። ያፌት ላይ አድርገዋለች፣ አይተናታል። ቤቱ ድረስ ተመልሳ ያስፈራራችው ያፌት አሁንም በመንገድ እየተከታተላቸው ሳለ ነገር ግን በዚህ አይነት ሁኔታ የሚቀጥል ከሆነ ለራሱም ስጋት እንደምትሆንበት አስፈራርተው በጆሮ ነግራ ነው የሰደደችው። በእርግጥ ያፌት ከዚህ በኋላም ስጋቷ ሊሆን ይችላል። ምክንያቱም አሁን ላይ የበቀል ስሜት እሱ ላይ ይታያል። ከንግግሯ እንደተረዳ ነው ብዙ በፖሊስ ወይም ደግሞ በተለያዩ አቅጣጫዎች ማስረጃና ቪዲዮዎችን ስለላከች በእነሱ በኩልም የተማመነች ይመስላል። በእርግጥ በሕግ አካላት ብቻ ሳይሆን መተማመን ወይም ደግሞ ቆራጥ ሆኖ መገኘት ይሄ የራስ ውስጣዊ ማንነት ስሜት ነው። ኤፍራታ የጀግኖች ሴት ምሳሌ ናት። አንዳንድ ጀግና ሴቶች በዚህ መልኩ የከበደውን በራሳቸው ጊዜ ማስተካከልና ቆራጥ ሆነው ሲገኙ ይታያሉ ማለት ነው። ታዲያ ያፌትም በራሱ በኩል ለሕግ አካላቶች ደውሎ ነበረ ወዲያውኑ። ቪዲዮዎችም ሌላ ቦታ ጠፍቶ ሁለት ሰዎች ብቻ እንዳሉና እነዛ ሰዎችም መጥፋት እንዳለባቸው ካለዛ ደግሞ እርምጃ እንደሚወስድባቸው ተናግሮ ነበረ ስልኩን የዘጋው። ታዲያ በዚህ ሁኔታ እነዛን ቪዲዮ ያስይዙኛል የሚላቸው ነገሮች ከጠፋለት ምናልባትም ኤፍራታን ሊበቀላት ይችላል። በዚህ ጉዳይ ወንድሟ ዳጊም ስጋት አለበት። ማንን ተማምነሽ ነው በዚህ በኩል በነጻነት እየተንቀሳቀሽ ያለሽው እያለ እየጠየቀ ነበር። ይህ ኤፍራታ መልስም እነዚህ መረጃዎች ከህግ አካላት እንደደረሱና ከዚህ በኋላ ምንም ነኪ እንደሌላት ከዚህ በኋላ በነጻነት እንደምትንቀሳቀስ ነበረ የተናገረችው። ሌላው ከናታን ጋር ስለሚኖራቸው ግንኙነት ጽዮንና ገነት መንገዱን እያስተካከሉ ይመስላሉ። ገነት ቤት ውስጥ ባለችው ጠላት እንዲሁም ሉሊትን እያሳደደቻት ነው። በእርግጥ እናት ነኝ ብላ በግልጽ ባትመጣም ነገር ግን የልጇን ጠበኞች ወይም የልጇ ጠላቶች የምትላቸውን ሁሉ እያሳደደች ትገኛለች። ሌላው ጽዮን ገነትን ትቶ ኤፍራታን እንዲያገባ በጣም ከላይ ከታች እያለች ነው። ወንድሟን ለጓደኛዋ ለማጋባት ደፋ ቀና እያለች ነው። አሁን ላይ ታሪኩ ሌላ ነው። በፊት ግን ኤፍራታን ያገሏት ነበረ። ኤፍራታም ይህንን ተናግረዋለች። አሁን ላይ እየሆነ ያለውን ማመን አልችልም፣ ምንድን ነው እንደዚህ የቀየረሽ እያለቻት ነበር። ጽዮንም ነገሮችን አየኋቸውና ተረዳኋቸው። ከዛም የሆነ ጊዜ ስነቃ ነገሩ ሲገባኝ አሁን ላይ አቆምኩኝ ብላለች። በእርግጥ ጽዮን ወንድሟና ኤፍራታን ለማገናኘት በቁርጠኝነት እየሰራች ትገኛለች። ሌላው ደግሞ ጽዮንና ኤፍራታ አሁንም ቢኒን እየሰለሉት ይገኛሉ። በተነገራቸው ነገር ሙሉ 100% እርግጠኞች አይደሉም። ቢኒ የያፌት ተላላኪ ወይም የያፌት ሰላይ ነው ብለው ያምናሉ። ታዲያ አሁንም ቢሆን እየሰለሉት ነው ማለት ነው። ታዲያ የቢኒ መልካምነት ወይም ለነሱ እንዴት እንደሚያስብላቸው ያውቁ ይሆን? በእርግጥ ከዕለታት አንድ ቀን ማወቃቸው አይቀርም፣ እውነቱን መቀበላቸው አይቀርም። ቢኒ በራሱ በደል የደረሰበትና በእስር ቤት ብዙ ስቃይ ያሳለፈ ሰው መሆኑ ይታወቃል። ይህንንም ዳጊ አስረድቷቸው ከበፊት ከነበራቸው ጥላቻ በመጠኑ ቢሆን የቀነሱ ይመስላሉ። ምክንያቱም በመጀመሪያ ላይ የዳጊን አጎት ስጠላው እያለች ነበረ ኤፍራታ። ጽዮንም እንደዚሁ ብቻ በቢኒ ላይ ከፍተኛ የሆነ ጥላቻ ነበራቸው ሁለቱ። በሌላ በኩል ገነት ለልጇ ለኤፍራታ እናትነትን አልነገረቻትም። በእርግጥ በባለፈው መታሳለ ልጄ ልጄ እያለች ከመቀመጫዋ ተነስታ በደስታ ስትዘል ተመለከትን እንጂ በግልጽ ግን እናትነት መሆኗን አልተናገረችም። አሁንም ኤፍራታ እናት እንደሌላት ነው የምታውቀው። ታዲያ በዚህ ጉዳይም ቤዛ አንቺ ወላጅ የሌለሽ ወፍ ዘራሽ ከጎዳና እኮ ነው ወድቀሽ የተገኘሽው ስትል እንደ ደካማ ማንነት ወስደው ተሳድባለች። በዚህም በእርግጥ ኤፍራታ ብዙ ነገር ስላሳለፈች የእሷ ስድብ ምንም እንዳልሆነ አስረድታታለች። ብዙ የሚያስጨንቀኝ ነገር አለና ይህንን ከምንም አልቆጥረውም ብላታለች። ታዲያ ከዚህ በኋላ ገነት እናትነቷን በግልጽ ትነግራታለች። ኤፍራታ ገነት እናቷ እንደሆነች ታውቅ ይሆን? እናንተ ምን ታስባላችሁ? የመጨረሻ ማጠቃለያ ደግሞ ያፌት እንደተባለውም እንደፎከረችበት ከዚህ በኋላ ማታርፍ ከሆነ ለራስህ ለሕይወት ለራስህ ስትል ተጠንቀቅ ብለዋለች። እውነትም የተናገረችውን ቃል ሰምቶ አርፎ ይቀመጥ ይሆን ወይስ አሁንም ይፈልጋታል? ሌላው ደግሞ ዋነኛውና ትልቁ እቅዷ ናታንን የግሏ ማድረግ ነው። ይሄ በቀላሉ ይሳካላት ይሆን? በእርግጥ ሳይውል ሳያድር ይህንን ተግባራዊ አድርጋ መኝታ ክፍል ድረስ በመግባት ቤዛ ባይኗ እንድትመለከት ሆኗል። ይህ ነገር ግን እስከ መጨረሻው ተሳክቶላት የእሷ ይሆን ይሆን? ሌላው ደግሞ ሁለታቸውም የኔ የኔ በሚል ጦርነት፣ ቤዛም ደግሞ ሌላ የክፋት መንገድ ትራመዳለች ብዬ አስባለሁ። ከዚህ በፊት መተት አሰርታ እንዳደነዘዘችው ሁሉ ከዚህ በኋላ ደግሞ የበለጠ ሌላ ነገር ልትፈጥር ትችላለች ብዬ አስባለሁ። ምክንያቱም ቤተሰቡን በሚያደርጉት መተባበር ልጅቷ ወደ መጥፎ ነገር እየተጓዘች ስለሆነ። ለማንኛውም የዛሬው ፕሮግራም ይህን ይመስላል። እናንተም ሀሳብ አስተያየታችሁን ለግሱኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆነው አመሰግናለሁ።